ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የ YouTube ጓደኞቼ፣ የ YouTube ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ እንደምን አላችሁ? ሰላም ነው? እንዴት አላችሁልኝ? ያው እንግዲህ ዛሬም እንደተለመደው ትንሽ መልእክት ማስተላለፍ ነው ፈልጌ የመጣሁት። ያው እንግዲህ እንደተለመደው እኔም ሁሌ የማሳስባችሁና የማሳስባችሁ ጉዳይ ቢኖር subscribe፣ like፣ share እያደረጋችሁ እንድታበረታቱ በዚህ አጋጣሚ ለጓደኞቻችሁ ለወዳጆቻችሁ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። ሁሌም ዘውትር ሀሳብ ለምትሰጡኝ በ comment ለምታበረታቱ ከልብ አመሰግናለሁ። ምክንያቱም የከፈትኩት አዲስ ነው። አዲስ ተከፍቶ ደግሞ የግድ subscribe 1000 መሙላት አለበት። Subscribe 1000 ከሞላ በኋላ ነው ሁላችንም በየልዩነት ሰዎችንም ጋብዘን የእኛን ሀሳብ ለእነሱ ሰጥተን የእነሱን ሀሳብ ለእኛ ተቀብለን ለህዝብ ይጠቅማሉ የሚሉትን ሀሳቦች የምናካፍልበትና የግድ 1000 ካልሞላ live መስራት ስለማይቻል 1000 እስኪሞላ እንድትተባበሩ በዚህ አጋጣሚ ማሳሰብና ማመልከት እፈልጋለሁ ማለት ነው። ለወዳጆች ያው ካላስቸገርኳችሁ እንግዲህ ይቅርታ እየጠየቅኩ ማለት ነው። ማስቸገር አለም ያው ለወገን መርዳት እንግዲህ ማስቸገር ነው ሊሆን ይችላል። ግን እኛ በሰራነው ስራ ደግሞ ለወገን ከደረስነ የመተባበር ውጤት ነው የሚሆነውና ይህን ምክንያት አድርጌ ነው እኔም ለእናንተ ማሳሰብ የፈለኩ። በተረፈ እንደምን አላችሁ? እንደየሰዓት አቆጣጠራችሁ ሰላም ብያለሁ ሁላችሁንም ውድ ኢትዮጵያውያን። ዛሬ ማሳሰብ የፈለኩኝ ሁለት ነገሮች ነው። አንደኛ የተቸገሩ ወገኖቻችን ስላሉ የተቸገሩ ወገኖቻችን በዘላቂነት እንዲታገዙ በዘላቂነት ማገዝ የሚችለው የመንግስት አካላት በምን በምን በኩል ማገዝ እንዳለበት የተሰማኝን እችን መልእክት በዚህ ቪዲዮ እንድታደርሱልኝና share እንድታደርጉልኝ ነው። እኔም እንዳንድ ኢትዮጵያዊነት እንዳንድ አማራ መልእክት ማስተላለፍ ስላለብኝ፣ ለምሳሌ በአጣዬ አካባቢ ያሉ ወገኖቻችን ቤታቸው እንዲሰራላቸው የባንክ account ተከፍቷል። በከሚሴ አካባቢ ቤታቸው የፈረሰባቸው ወገኖቻችን ቤታቸው እንዲሰራላቸው የባንክ account ተከፍቷል። ከመንግስት ጎን ግን በጎደለው እንድንሞላ የእኛን አማራነት የእኛን ኢትዮጵያዊነት የምናሳያቸው ከጎናቸው ቁመን በጎደለው ስንሞላ ነውና የጎደለውን እንድንሞላ በተከፈተው የባንክ account ሁላችን ተባብረን መስራት እንዳለብን ስለሚሰማኝ ለዛሬ ይህን መልዕክት ማስተላለፍ ፈልጌያለሁ። በሌላ በኩል አሁንም በከሚሴ፣ በአጣዬ፣ በደሴ፣ በኮምበልሻ፣ በሀራ፣ በወልዲያ በተለያየ ቦታ ከኦሮሚያ ክልል ተፈናቅለው የነበሩት የአማራ ልጆች ደግሞ ከኦሮሚያ ክልላዊ መንግስት ጋር ያለው የአብሮነትና ዜጎች ወደ ነበሩበት እንዲመለሱ እየተሰራበት ያለው ስራ በኮማንድ ፖስቱ አማካኝነት ተጠናክሮ እንዲሰራና ሁላችንም ከመንግስት ጎን ሆነን አስፈላጊ የሆነውን ግዳጃችን ከፍለን ዜጎች ወደ ነበሩበት እንዲመለሱ ሁላችን ድምጽ ማሰማት እንዳለብን ስለሚሰማኝ ሁለተኛው መልእክቴ ነው። ሶስተኛው በቤንሻንጉል አካባቢ ያሉት ደግሞ ከመተከል ተፈናቅለው በቻግኒ በጎጃም ውስጥ ያሉት ደግሞ ወደ ነበሩበት እንዲመለሱ የተቋቋመው ኮማንድ ፖስት አሁንም በኃላፊነት ደረጃ ከወገኖቻችን ጎን ቆሞ ወደ ነበሩበት እንዲመለሱ ሁላችን ከመንግስት ጎን ቆመን የተቻለንን ማገዝ አለብን። ከመንግስት ጎን ካልቆምነ፣ ከአካባቢው የጸጥታ አካል ጎን ካልቆምነ፣ ከበጎ አድራጊ ድርጅቶች ጎን ካልቆምነ፣ ከአስተባባሪ ኮሚቴዎች ጋር አብረን ካልቆምነ፣ ከመረጃና ደህንነቶች ጋር አብረን ካልቆምነ፣ ከባለ ሀብቶች ጋር አብረን ካልቆምነ፣ ከመንግስት ጎን አብረን ካልቆምነ፣ ከጸጥታ አካሉ ጋር አብረን ካልቆምነ የዜጎቻችን መብት ሊከበርላቸው አይችልም። የኔ አቋም ይሄ ነው። ከረጆች ጎን ሁነን በጎደለው ለመሙላት የሚመችህ አብረህ ስትቆም ነው። እኔ አንዳንዴ በኢትዮጵያ ውስጥ ያሉ ተቃዋሚ ፓርቲዎች እጅግ በጣም ያሳዝኑኛልም ይገርሙኛልም። ጭራሽ ተፎካካሪ ፓርቲዎች እንግዲህ ወንበር ካቸነፉ በኋላ ነው፣ በምርጫ ካቸነፉ በኋላ ነው አይደለ ህዝብ ልንመራ ብለው የሚያስቡት። ነገር ግን ከሚሴ ያሉትን ተፈናቃዮች፣ አጣዬ ያሉትን ተፈናቃዮች፣ መተከል ያሉትን ተፈናቃዮች፣ በጭልጋ ያሉትን ተፈናቃዮች፣ በራያ ቆቦ ያሉትን ተፈናቃዮች አንድም ቀን ቀና ብሎ ሲያቸው አላየንም። ያሳዝናሉና እናንተም ቢሆን ተፎካካሪ ፓርቲዎችም ቢሆን ገዢው ፓርቲን በተፈካከሩትም የግድ ህዝብ መኖር አለበትና ህዝብ እንዲኖር እናንተ በገንዘብም በአልባሳትም በትራንስፖርትም በድምፅም ከወገኖቻችን ጎን እንድቆሙ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከምርጫ ወዲህ መስራት ያለባችሁ ነገር ይሄን እንኳን በጎ ነገር ስሩ። ቢያንስ ቢያንስ አንድ ተፎካካሪ ፓርቲ በስደተኞች ካምፕ ሂዶ ድምፅ ማሰማት አለበት። ከስደተኞች ካምፕ ሂዶ የተቻለውን መብትና ግዴታውን ተጠቅሞ የስደተኞችን ድምፅ ማሰማት አለበት ብዬ አስባለሁ። በገንዘብም በትራንስፖርትም በተለያየ አልባሳትም። ስለዚህ ይሄን ሳሰሩ ዝም ብላችሁ ምርጫ ምርጫ ብትሉ፣ ስልጣን ስልጣን ብትሉ ትርጉም የለውም ብዬ አስባለሁ። እና ቅድም እንዳልኳችሁ ከመንግስት ጎን ቁመን በጎደለው ሞልተን በድምፅ social media መስራት የምትችሉ በ social media፣ ገንዘብ ማገዝ የምትችሉ በገንዘብ፣ በጉልበት ማገዝ የምትችሉ በጉልበት። ዋናው ነገር ግን የዜጎቻችን መሰቃየት የኔም ችግር ነው ብለን ከጎናቸው ሆነን አብረን እንድንሰራ በዚህ አጋጣሚ ይህን መልዕክት ማስተላለፍ ፈልጌ ነው የመጣው። በሌላ በኩል ዛሬ በሰቲት ሁመራ፣ ወልቃይት ጠገዴ ሰቲት ሁመራ ላይ ጥሩ ሰልፍ ተካሂዷል። ያ ሰልፍ ደግሞ ምንድን ነው? የወልቃይት ጠገዴ የሁመራ ህዝብ እንደሚታወቀው የአማራ ህዝብ አንዱ አካል የነበረ የሁመራና የጠገዴ የወልቃይት ህዝብ ነው። ይህ ህዝብ መብትና ግዴታው እንዲከበርለት ለረጅም ጊዜ ሲጮህ ነበር። አሁን ግን ጊዜና ሰዓቱ ደርሶ ወደ ነበረበት ግዛቱ ተመልሶለታል። ግዛቱ ከተመለሰ በኋላ ደግሞ የአሜሪካ መንግስት ጣልቃ ገብ ሆኖ የአማራ ልዩ ኃይል ከሁመራ ይውጣ፣ ከወልቃይት ጠገዴ ይውጣ፣ ከራያ ይውጣ እያሉ በጣልቃ ገብነት እየሰሩት የነበረውን የሴራ ፖለቲካ ለማውገዝ ዛሬ በሁመራ ላይ ሰልፍ ወጥተዋል። በሁመራ ከተማ ላይ ሰልፍ ወጥተዋል። የሁመራ ሰልፍ ደግሞ እጅግ በጣም ደስ የሚል ነው። በጣም የሚገርመው የሁመራ ህዝብ እንደማንም ወፍ ዘራሽ አይደለም። እንደማንም ጥገኛ ፖለቲከኛ፣ ጥገኛ ጸሐፊ ወይም ጥገኛ አክቲቪስትና ጋዜጠኛ ስልጣን ፈላጊ አይደለም። ውለታም አይረሳም። ውለታ የማይረሳበትን ነገር ደግሞ ዛሬ ከመንግስት ጎን ቆሞ መንግስት የሰራውን ጥሩ ነገር አመስግኖ ቀጣይ መስራት ያለባቸውን አቅጣጫዎች አስቀምጠው ከመንግስት ጎን ቆመዋል። ይሄ በጣም የሚያስመሰግን ነው። የሁላችን አቋም ነው። እኛ መንግስትን 100% አንቃወምም። የምንቃወምበት የጎደሉ መሰረተ ልማቶች፣ መከበር ያለባቸው ነገሮች፣ ህገ መንግስት መሻሻል ያለባቸው ህገ መንግስቶች፣ የዜጎች ጥብቅና የሚሆን ህገ መንግስት፣ የዜጎች መብት እንዲከበር፣ ሁሉም የጸጥታ አካል ከዜጎች ጎን እንዲቆም፣ ሁሉም ኢትዮጵያዊ እንዲከበር ነበር የምንሰራው። ሁላችንም የሁላችን አቋም ያ ነው። ዛሬም ሁመራ ላይ ሰልፍ ሲያደርጉ ምንድን ነው ያደረጉ? አንደኛ ከመንግስት ጎን ነን፣ ሁለተኛ መንግስት መስራት ያለበትን ስራ እንዲሰራ፣ መብታችን ያስከብር፣ አማራነታችን ያስከብርልን፣ ማንነታችን ያስከብርልን። እኛ አማራንን ከትግራይ ህዝብ ጋር ጥላቻ የለብንም። ከትግራይ ህዝብ ጋር እንደማንኛውም ጎረቤት ተዋደና ተከባብረን ነው የምንኖረው። በፖለቲከኞች ተጠልፈን የማንም መነገጃ አንሆንም። እኛ አማራንን፣ ደንበራችን ተከዜ ነው። ከመንግስት ጎን የምንቆመው መንግስት ለሚወስደው እርምጃ ከጎን እንቆማለን። የውጭ ጣልቃ ገቦች በኢትዮጵያ ላይ ገብተው ለሚሰሩት ፖለቲካዊ ሴራ እናወግዛለን የሚል ነበር። እጅግ በጣም ደስ በሚል ሁኔታ ማለት ነው። ስለዚህ የሁላችን አቋም ይሄ ነበር። በተለይ እኔ በሁመራ ያለኝ አቋም፣ በጠገዴ ያለኝ አቋም፣ በወልቃይት ያለኝ አቋም፣ በራያ ያለኝ አቋም ይሄ ነው። ከመንግስት ጎን እንቆማለን፣ በጎደለው እንሞላለን፣ ህግ እንዲከበር አብረን እንሰራለን፣ ደንበራችንን እናስከብራለን። ከትግራይና ከአማራ ህዝብ ጋር ያለውን ችግር በጋራ እንፈታለን። እኛ ምስኪኖች ገበሬዎች፣ ምስኪኖች ነጋዴዎች፣ ምስኪኖች ነዋሪዎች ያለንን ችግር እንፈታለን። በገበያም በአብሮነትም በታሪክም የሚያጋጨን ነገር የለም። በፖለቲካ ሴረኞች ግን አማራን ጨቋኝ ነው ብለው ምንም የማያውቀውን ማህበረሰብ ሰብከው አማራና ትግራይን አጣልተው ለረጅም ጊዜ ሲሰሩ ቆይተዋል። ከዚህ በኋላ ግን ይሄ ታሪክ መቀጠል እንደሌለበት፣ ህዝብና ህዝብ ግን ተዋዶ እንዲኖር የሁላችን ፍላጎት ነው። የኔም አንዱ ምርጫ ያ ነውና በዚህ ነው የምንስማማው። ስለዚህ የዛሬው የሁመራ ሰልፍም ይህን በተመለከተ ነበር። እጅግ የሚያኮራ የሚያስመሰግን ነበር። በዚህ አጋጣሚ ይህን ሰልፍ ስትመሩ የነበራችሁ፣ ይህ የሰልፉን ፕሮግራም ያዘጋጃችሁ፣ የጸጥታ አካሎች የጠበቃችሁ፣ መከላከያ ሰራዊቶቻችን፣ የደህንነት መዋቅሮቻችን፣ በአጠቃላይ የአማራ ክልል መንግስት በዚህ አጋጣሚ ከልብ አመሰግናለሁ። የአማራ ክልል መንግስት እየሰራው ያለው ስራ እጅግ ታሪካዊ ስራ ነው። በተለይ በወልቃይት ጠገዴ ህዝብ ላይ እየሰራ ያለው የሚያስደንቅ ስራ በዚህ ወር ውስጥ እንግዲህ ባለፈው ከ15 ቀን በፊት እንደሚታወቀው ወፋርግፍ ላይ የምስጋና ፕሮግራም ተዘጋጅቶ ከጎንደር፣ ከአዲስ አበባ፣ ከባህር ዳር፣ ከወሎ፣ ከሸዋ፣ ከኦሮሚያ ክልል ከተለያየ ቦታ ሄደው የምስጋና ፕሮግራሙን በአግባቡ ተከታትለው፣ የምስጋና ፕሮግራሙን በአግባቡ ተቀብለው በሰላም ደርሶ በሰላም ተመልሰዋል። ይሄን ያደረገ ደግሞ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም የአማራ ምንሻ በአጠቃላይ የአካባቢ ማህበረሰብ ንቃተ ህሊናው በኢትዮጵያዊነቱ በአማራነቱ ጸረ ሰላም ኃይሎችን አብሮ ለመዋጋት የተነሳ መሆኑ እጅግ በጣም ክብርና ምስጋና ይገባዋል ለዚህ ህዝብ። ዛሬም ደግሞ ያን የደገሙ ዛሬም ደግሞ ሁመራ ላይ በተደረገው ሰልፍ የአማራ ክልል መንግስት ያሰማራው መከላከያ፣ የአማራ ክልል መንግስት ያሰማራው ልዩ ኃይል፣ የአማራ ክልል መንግስት ያሰማራው ምንሻ፣ የአማራ ክልል መንግስት ያሰማራው የአካባቢው ገበሬ ማህበር አካባቢያችሁን ጠብቁ ብሎ ኃላፊነት በሰጣቸው መሰረት የትራንስፖርት አገልግሎት በአግባቡ እንዲሰጣቸው፣ የምግብ አገልግሎት በአግባቡ እንዲሰጣቸው፣ የመጠለያ አገልግሎት በአግባቡ እንዲሰጣቸው፣ የትራንስፖርት አገልግሎት በአግባቡ እንዲሰጣቸው፣ የደህንነት መዋቅሩ በአግባቡ እንዲገለገሉ ይሄን ስራ ሰርቷልና የአማራ ክልል መንግስት ከዚህም በላይ ጥሩ ስራ እንዲሰራ ሁላችን ከጎኑ እንድንቆም፣ ምርጫ ደርሷል። ምርጫውም ሰላማዊ ዲሞክራሲያዊ እንዲሆን ሁላችን ከጎኑ እንድንቆም በዛ አጋጣሚ መልእክት ማስተላለፍ እፈልጋለሁ። በተረፈ ከተማን እናለማለን ስንል፣ ኢንቨስትመንት እንዘረጋለን ስንል፣ ከተማ ልናለማ ነው ብለን ስንጥር ከመንግስት ጎን ቁመህ የሚያለማውን ማህበረሰብና የሚያለማውን ኢንቨስትመንት ከጎኑ ቁመህ አርአያ ስትሆን ነው። መጀመሪያ ሁሌ መቃወም የመቃወም ስስ ያለው ሁሌ መቃወም ነው የሚፈልገው። ራስ መስዋዕት ከፍለሃል ወይ? ራስሽ መስዋዕት ከፍለሻል ወይ? ስለዚህ በዚህ ደረጃ ሁላችን ተስማምተን ከሰራን ለህዝባችን፣ ለዜጎቻችን፣ ለህሊናችን ንጹህ እንሆናለንና ተባብረን እንስራ ለማለት ፈልጌ ነው የመጣው። በአጠቃላይ ዛሬ ሁመራ ላይ በነበረው ሰልፍ ደስ ብሎኛል። የአማራ ክልል መንግስት የጸጥታ መዋቅር፣ ልዩ ኃይላችን፣ ምንሻው፣ ጥረሽምቁ፣ ፋኖ፣ መከላከያው ከልብ ነው የምናመሰግን። ኮርተንባችኋል። ከዚህ በላይም ዳር ደንበራችሁን ጠብቃችሁ ህዝባችሁን እንደምትጠብቁ እንኮራባችኋለን፣ እናምንባችኋለን። ከዚህም በላይ ጠንክራችሁ ጠብቁ። በተረፈ በአመራሮች ላይ ብዙ ስራ እንዳይሰሩ ብዙ ስራ እየሰጧቸው ነው። ያን መከላከለው እኔና እናንተ አብረን ከመንግስት ጎን ስንቆም ነው። ስለዚህ ይሄ ለማለት ፈልጌ ነው የመጣው። ስላዳመጣችሁ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።